አሁን ድረገጾቻችን ላይ ልናስገባቸው የምንችላቸውን አስፈላጊ tag ኦች እንመልከት። የመጀመሪያዎቹ የ HTML heading ኦች ወይም ርዕሶቻችን ላይ ልንጠቀማቸው የምንችላቸው tag ኦች ናቸው። የ H tag ኦች ከ H1 እስከ H6 ድረስ መጠቀም እንችላለን። እነዚህ ቁጥሮች የርዕሳችንን ጽሑፍ ግዝፈት የሚወስኑ ይሆናሉ። እስኪ እነዚህን ስድስት የርዕስ አይነቶች በ browser ኣችን እንመልከት። በመጀመሪያ file፣ save፣ ከዚያም browser ኣችንን refresh እናድርገው። እንደምታዩት አነስተኛ ቁጥር ያለው የ H tag በ browser ኣችን ስንመለከተው ትልቁን ግዝፈት የያዘው ሲሆን፣ በቀጣይ የምናየው የ paragraph tag ኦችን ነው። Paragraph tag ኦች ረዣዥም አረፍተ ነገሮችን ለመጻፍ ይጠቅሙናል። እዚህ ጋር ሁለት ምሳሌዎችን አስቀምጫለሁ። እስኪ ይህንን file save እናድርገውና በ browser ኣችን እንመልከተው። እንደምታዩት በ paragraph tag ኦች ውስጥ የከተትናቸውን ጽሁፎች በዚህ መልኩ እናያቸዋለን። ሌላው በጣም አስፈላጊ የሆነ የ HTML tag የ a tag ወይም anchor የተባለው tag ሲሆን አገልግሎቱም ከድረገጻችን ወደ ሌላ ድረገጽ የሚወስዱ link ኦችን ለመፍጠር ነው። በዚህ tag ውስጥ ሌላ ለየት ያለ ነገር እንመለከታለን። ይህ አዲስ የከተትነው ነገር attribute በማለት እንጠራዋለን። ማለትም ለ tag ኣችን ተጨማሪ መረጃ የሚሰጡልን ናቸው። እዚህ ጋር የተጠቀምነው attribute href የተባለውን attribute ሲሆን ጥቅሙም ይህ የ a tag ውስጥ የገባውን ጽሁፍ click በምናደርግበት ጊዜ የሚወስደንን ቦታ የምንገልጽበት ቦታ ነው። የ a tag የሚፈጥርልን click ሊደረግ የሚችል link እና ወደ ሌላ ድህረ ገጽ ሊወስደን የሚችል ነው። ይህንንም የድረ ገጹን አድራሻ በ href attribute ውስጥ በመክተት ይሆናል። HTML5 ውስጥ ለየት ያሉ tag ኦችም ይገኛሉ። ለምሳሌ የ br tag የሚለው በውስጡ ምንም አይነት ጽሁፎችን ወይም ሌሎች የ HTML አካላትን ማስገባት የማይችል ሲሆን በተጨማሪም የመዝጊያ tag አይኖረውም። የዚህን የ br tag ጥቅም አንድ ሌላ የ HTML element በመጨመር እንመልከተው። ይህ የጨመርነው የ tag አይነት image tag ወይም ምስሎችን በድረገጻችን ላይ ለማሳየት የምንጠቀምበት የ tag አይነት ነው። ልክ እንደ a tag ሁሉ የ image tag ም ቢያንስ አንድ attribute ይፈልጋል። እሱም source ወይም ምስላችን የት እንዳለ የምንነግርበት የ attribute አይነት ነው። ስለዚህም ምስላችንን በ folder ኣችን ውስጥ መክተት ይኖርብናል። ቀደም ሲል በፈጠርነው folder ውስጥ picture.png የተባለ አንድ ምስል ከትቼበታለሁ። ስለዚህ የ source attribute ውስጥ picture.png፣ PNG የሚለውን በ picture ኣችን ወይም በምስላችን የ extension ስም ትክክል መሆን አለበት። ሌላው የጨመርኩበት attribute የምስላችንን ስፋት መወሰን የሚያስችለን የ attribute አይነት ሲሆን አሁን ወደ 500 pixel ብቻ እንዲወስነው አድርጌዋለሁ። እስኪ የ br tag ን እና የ image tag ን ተግባር ፋይላችን save በማድረግ በ browser ኣችን እንመልከተው። እንደምታዩት br የሚለው tag በዚህ የ link ጽሁፍና በምስሉ መካከል ክፍተት እንዲኖር አድርጎልናል። የ br ን ተግባር የበለጠ ለመረዳት ኮዳችን ላይ ተጨማሪ የ br tag ኦችን እንጨምር። ፋይላችንን save አድርገንም በ browser ኣችንን refresh እናድርግ። እንደምታዩት የ br tag ኦች በ HTML ክፍሎቻችን ላይ ክፍተትን ለመፍጠር ይረዱናል። የ image tag ደግሞ ያመጣውን ውጤትም በዚህ መልኩ ማየት እንችላለን። በውስጡ የከተትንለት የ width attribute ደግሞ ምስሉ 500 pixel እንዲይዝ አድርጎታል። እንደ br tag ሁሉ ሌሎችም በውስጣቸው ምንም አይነት ጽሁፎችንም ሆኑ ሌሎች የ HTML tag ኦችን የማይዙ ቁልፍ ቃላት አሉ። ሌላው ምሳሌ የ hr tag ሲሆን ድረገጻችንን ለመከፋፈል ሊጠቅመን የሚችል አግድም መስመር ይፈጥርልናል። ለርዕሶች በሰጠነው ምሳሌዎች እና ለአረፍተ ነገሮች በሰጠነው ምሳሌዎች መካከል አንድ ሌላ አግድም መስመር ለመጨመር ብንፈልግ የ hr ን tag እዚህ ጋር እንጨምራለን። ከዚያም save አድርገን browser ኣችንን refresh እናደርጋለን። እንደምትመለከቱት የአግድም መስመር በሁለቱ ምሳሌዎች መካከል ተፈጥሮልናል። ሌላው ማስተላለፍ የፈለግናቸውን መልእክቶች በተለያዩ የ HTML ቁልፍ ቃላት ውስጥ በምንከትበት ጊዜ በቃላቶቻችን መካከል ተጨማሪ ክፍተቶችን ማስገባት ሊኖርብን ይችላል። እንደምታዩት በ HTML ኮዳችን ላይ የጻፍናቸው ወይም ያስገባናቸው ተጨማሪ ክፍተቶች በ browser ኣችን ተተርጉሞ ሲታይ ምንም አይነት ክፍተቶች አይታዩንም። እነዚህን ክፍተቶች ግን ማስገባት አስፈላጊ ሆኖ ከታየን pre የተባለውን tag እንጠቀማለን። እሱም PRE።
ይህ pre የተባለው tag pre rendered ወይም ቅድሚያ አስተካክለን የጻፍናቸውን ጽሁፎች እንዳሉ እንዲያስቀምጥልን የምንጠቀምበት tag ነው። እንደምታዩት በ HTML ኮዳችን ላይ ያስገባናቸውን ክፍተቶች በ browser ኣችን የተተረጎመው document ላይም እንመለከተዋለን።